ባሳለፍነው እሁድ የኢትዮጵያ እግር ኳስ ፌዴሬሽንና ስራ አስፈጻሚ ኮሚቴ ምርጫ መካሄዱ የሚታወቅ ነው። የፕሬዝዳንታዊ ምርጫ ውጤት ጋር ተያይዞ የእግር ኳስ ቤተሰቡ ከናሁ ስፖርት ጋር በነበረው ቆይታ ይህንን ብሏል።
አቶ ኢሳያስ ጅራ ያው football ኡን ቀይሮታል ብዬ አስባለሁ። ለምን በእኛም አካባቢ ላይ ያለው የ pilot team ዘንድሮ ዋንጫ በልቶ መጥቷል እና ጥሩ እይታ ነው። ልጆችም የመታየት probability ይሞላልናል። ስለዛ እኛንም እንደዚህ ፕሮጀክት ላይ የምንሰራው ነው ልጆች ብዙ ወጣቶች አሉ። እንደ አብዛኛው ድሬዳዋ ላይ አሰልጣኞች አሁን ወጣቶች ናቸው። እነዛን ወጣቶች በምን አንጻር ነው እየሰሩ ያሉት የሚለውን ነገር scale ኡን አይቶልን መጥቶ እያበረታታ፣ በተለይ በጣም ከሚገርም በላይ ተጫዋች አለ ድሬዳዋ፣ አምናም ገልጭ ይላሉ፣ ግን የሚያሳያቸው ነው ያጡ የሚያሳያቸው አሁን ምንም በቃ ይህንን አይቶልን ኢሳያስ ጅራ መጥቶ ቢያበረታታና ነገሩን ቢቀርፍልን ብዬ ነው የማስበው።
እኔ አዲስ ነገር ያመጣል የሚል እምነት አለኝ። እኔ በጣም የሚገርም በሀገራት የ presidential ምርጫ በተለያዩ ሁኔታዎች የመጀመሪያዎቹ 4 ዓመቶች መንደርደሪያ ነው የሚሆኑት ብዬ ነው የማስበው። እኔ ኢሳያስ ጅራ በእውነት ነው በሰራው ልክ ስህተቶች የሉም የሚል እምነት የለም። የትኛውም ጠቅላይ ሚኒስትር ይሁን ፕሬዚዳንት እንትን ይላል። አሁን ግን እሱ የጀመራቸው ስራዎች በጣም በሚገርም ሁኔታ ጥሩ እንትን ላይ ነው ያሉት። ያን ቀን ትዝ ይልህ ከሆነ፣ ምናልባት ተከታትለህ ከሆነ፣ official ያለው ስራዬን ጀምሬያለሁ፣ ኢንፋንቲኖ ደውሎለት ትዝ ይልህ ከሆነ ሄዶ ተመልሶ መድረኩ ላይ እኔ ስራዬን ጀምሬያለሁ፣ እኔ ወንበር ፍለጋ አይደለም፣ ያቀድኳቸው ፕሮጀክቶች አሉ፣ እነዛን እንድናከናውን ስል go ahead, Ethiopia is big country ብሎ ነው የተናገረው ትዝ ይልህ ከሆነ። ስለዚህ ይሄ ትልቅ ነገር ነው። ኢሳያስ በቀጣይ 4 ዓመት እኔ እርግጠኛ ሆኜ ነው የምነግርህ፣ ከእሱም ጋር ለምርጫ መቅረቢያ አይደለም። እኔ የጀመራቸውን ስራዎች በከፍተኛ ደረጃ በማስቀጠል ሌሎችንም ደግሞ ባለሙያዎችን በመያዝ አስፈላጊ ሰዎችን ለሀገሪቱ ይጠቅማሉ ተብሎ በስፖርት ዘርፍ በእግር ኳሱ ዘርፍ ይጠቅማሉ ተብሎ የሚታሰቡትን ባለሙያዎች ይዞ ከፍተኛ ቦታ ይችን እግር ኳሳችንን አድርሶ ጊዜው ሲደርስ ደግሞ ለሚፈለገው ሰው ወይም ደግሞ አካል ያስተላልፋል የሚል እምነት አለኝ።
እንደ ባለሙያ በጣም ነው ደስ ያለኝ። Because ስፖርት ውስጥ ብዙ ከ20 ዓመት ከ24 ዓመት በላይ ስፖርት ውስጥ የቆየ ሰው ነው እና የተሻለ ሰው እንደተመረጠ ነው ልነግርህ የምችለው። የተሻሉ ሰው ጋሽ ኢሳያስ or አቶ ኢሳያስ የተሻለ አቅም ያላቸው፣ ስፖርቱን ማለት ከነበሩት ተፎካካሪዎች አንጻር እሳቸውን ስመዝናቸው የተሻሉ ሰው ናቸው እና ወደፊትም ጥሩ ስራ ይሰራሉ ብዬ ነው የማስበው። Already ፕሪሚየር ሊጋችንን እኮ በዲኤስቲቪ ማየት ያስቻሉን በሳቸው ሰው ወቅት ነው እና negative ነገሮች እንዳሉ ሆነው እነሱ ይሻሻላሉ። ጊዜ ከተሰጠው ሰው ብዙ ነገር፣ አሰልጣኝም ብዙ አመት ጊዜ ይሰጠው የምንለው ለዛ ነው። መሪዎቻችንም የተሻለ ጊዜ ከተሰጣቸው ለሀገራችን ለውጥ ያመጡልናል ብለን ከምናስባቸው ሰዎች አንዱ ኢሳያስ ነውና የተሻለ ምርጫ የተሻለ ውጤት ነው ያየሁትና በጣም ደስተኛ ነኝ።
በጣም ደስ ብሎኛል። ምክንያቱም ደስ ያለኝ ምክንያት ሌላ ነገር አይደለም። ከኢሳያስ ጋር ቀረቤታ ሌላ ነገር ኖሮ ነው ሳይሆን እየሰራው ያለው የእግር ኳስ እንቅስቃሴ በጣም የተሻለ ነው። ትናንት ካየናቸው ነገሮች በላይ ስራዎችን እየሰራ ይገኛል። በተለያየ ለምሳሌ በታዳጊዎች በፓይለት ፕሮጀክቶች በተለያየ ሀገራት በማቋቋም የዞረ የተለያየ ኳሶችን ማቴሪያሎችን እየሰጠ ታዳጊዎች እንዲወጡ እያደረገ ይገኛል እና በቅርብ ሰዓት በአርባ ምንጭ ላይም ተደርጎ በተደረገ ውድድር ላይ በጣም አስደናቂ ታዳጊዎች ታይተውበታል። የፓይለት ፕሮጀክቶች የተወዳደሩበት ውድድር ላይ እና በዚህም አንጻር ሳይሆን በተለያዩ በፕሪሚየር ሊጉ ላይም ያለው ለውጥና ከዚህ በፊት ኳስ አናይም ነበረ፣ ድንጋይ ውርወራ ነበር የምናየው። ያንን ድንጋይ ውርወራ በመቆም ኳስን እንድናይ ያደረገ ግለሰብ ነው። ስለዚህ ይህንን ሰው ፈልገን ሳይሆን ተገደን ሳይሆን ፈልገን በጣም ልንደግፈውና እዚህ ቦታ ላይ እንዲቆይ ልናደርገው የሚቻል ሰው ነው ብዬ አስባለሁ።